በወንዶች ላይ የሚከሰቱ የወሲብ ችግሮች በሰፊው discuss ሲደረግባቸው ታያላችሁ እና ለምን ሴቶች ላይ ስለሚከሰቱ የወሲብ ችግሮች በግልጽ አናወራም? ራሴን በማስተዋወቅ ልጀምር። ዶክተር ሰላም ሙሉጌታ እባላለሁ። በስራዬ የአእምሮ specialist ሐኪም ነኝ። በዚህ ዩቲዩብ ቻናሌ እንዲሁም ደግሞ በቲክቶክ ቻናሌ ስለ አእምሮ ጤና እንዲሁም ከአእምሮ ጤና ጋር ተያይዘው ስለሚከሰቱ የጤና ችግሮች ቪዲዮዎችን እየሰራሁ post አደርጋለሁ። Live ላይ ደግሞ በቀጥታ ስርጭት ስለ አእምሮ ጤናና ስለ እነዚህ ጉዳዮች live discussion ኦችን አዘጋጃለሁ። ከተለያዩ ሰዎች ጋር discuss እናደርጋለን። ቲክቶክ ቻናሌን follow ያላደረጋችሁ፣ ዩቲዩብ ቻናሌንም follow ያላደረጋችሁ ሰዎችና ለመጀመሪያ ጊዜ እያያችሁ ላላችሁ subscribe እንድታደርጉ እንዲሁም ቲክቶኬንም follow እንድታደርጉ ጋብዛችኋለሁ። ስለ አእምሮ ጤና በግልጽ መወያየታችን ለሁላችንም ጠቃሚ ነው ብዬ አምናለሁ። አብዛኛውን ጊዜ ስለ ወንዶች sexual problem ወይም የወንዶች የወሲብ ችግሮች፣ በወንዶች ላይ የሚከሰቱ የወሲብ ችግሮች በሰፊው discuss ሲደረግባቸው ታያላችሁ እና ለምን ሴቶች ላይ ስለሚከሰቱ የወሲብ ችግሮች በግልጽ አናወራም? በሕክምና ቦታዎችም ላይ በአብዛኛው ያው sexual ችግሮች ወይም የወሲብ ችግሮች የሚያጋጥሟቸው ብዙ ታካሚዎችን አያለሁኝ። እኔም እንደ psychiatrist ነቴ አብዛኛዎቹ የወሲብ ችግር ያለባቸውም ሰዎች መታየትም ያለባቸው በዋነኝነት በ psychiatrist ነው እና ብዙ case ኦችን አያለሁኝ ከወሲብ ችግሮች ጋር በተገናኘ የሚመጡ case ኦችን። ግን ደግሞ ከዛ ከምናያቸው case ኦች ውስጥ almost በቀን ውስጥ የምናያቸው case ኦች በሙሉ ወንዶች የሚሆኑበት ጊዜ ትንሽ የሚባል አይደለም። ምናልባት ከዛ ውስጥ አንድ ሴት ብትኖር ነው ብዙ case ኦች አይታችሁ በሳምንት ውስጥ የምታዩት፣ በወር ውስጥ የምታዩት በ sexual disorder የሚመጣ የጤና ችግር ቢኖር ከዛ ውስጥ ግን የሚመጡት አብዛኛዎቹ ወንዶች ናቸው። ሴቶች አናይም። በጣት የሚቆጠሩ ሴቶች ናቸው የሚመጡት። ስለዚህ ምንድን ነው የወሲብ ችግር ሴት ላይ አይፈጠርም ወንድ ላይ ብቻ ነው የሚፈጠረው ማለት ነው? አይደለም። እውነታው እንደዛ እንዳልሆነ ሁላችንም እናውቃለን አይደለም? ከሴቶች ጋር የተያያዘ የወሲብ ችግር አንደኛው vaginismus ነው አይደለም? Vaginismus ቀላል የማይባል ቁጥር ያላቸው ሴቶች ላይ ይከሰታል። Vaginismus ምንድን ነው? I think ከተወሰነ ጊዜያት ወዲህ ብዙዎቻችን ቪዲዮ እየሰራንበት ስለሆነ የተወሰነ awareness ም ቢሆን ይኖራችኋል ብዬ አስባለሁ። ስለዚህ ነገር ለመጀመሪያ ጊዜ እየሰማችሁ ያላችሁ vaginismus ማለት በሴት የመራቢያ አካል ወይም ደግሞ ብልት አካባቢ ያሉ በዛ ዙሪያ ላይ ያሉ የጡንቻዎች መኮማተር ነው። የጡንቻዎች መኮማተሩ ደግሞ involuntary ወይም ከሷ ፈቃድ ውጪ የሆነ ወይም ደግሞ reflex ድንገተኛ የሆነ ነው። ይህ የሚፈጠረው ይሄ ድንገተኛ የሆነ በብልት ዙሪያ ያሉ የብልት ጡንቻዎች መኮማተር የሚያጋጥማት ደግሞ የወሲብ ግንኙነት ለማድረግ በምትሞክርበት ጊዜ ነው ማለት ነው። ለምንድን ነው እቺ ሴት የወሲብ ግንኙነት ልታደርግ ስትል እንደዚህ አይነት የጡንቻ መኮማተር የሚያጋጥማት? Reflex ነው ስላችሁ involuntary ነው፣ ያለ ፈቃዷ ድንገተኛ የሆነ ነው ስላችሁ ልክ እንግዲህ ወደ አይናችሁ ጋር የሆነ ነገር ተጠጋ እንበልና አይናችንን blink እናደርጋለን አይደል? እንጨፍናለን። ያ reflex አይደለም፣ ድንገተኛ በእኛ ፍቃድ የመጣ ነገር ሳይሆን even የሚጎዳን እንኳን ነገር እንዳልሆነ እያወቅን አይናችንን እንጨፍናለን አይደለም? እንደ reflex ነው፣ ከኛ ቁጥጥር ውጭ በሆነ ወዲያውኑ ሰውነታችን react የሚያደርግበት ወይም ምላሽ የሚሰጥበት ሁኔታ ነው እና እንደዛ እንደማለት ነው። እነዚህ ሴቶችም ከእነሱ ቁጥጥር ውጭ በሆነ መንገድ ነው ሴክስ ለማድረግ በሚሞክሩበት ጊዜ በብልታቸው አካባቢ ያሉ ጡንቻዎች ድንገተኛ የሆነ መኮማተር ያጋጥማቸዋል። አንዳንዶቹ ሴቶች ላይ እነዛ የብልት ጡንቻዎች ሲኮማተሩ ለምሳሌ የብልት ቀዳዳው እንደዚህ ቢሆን ከዚህ ጠበብ ማለት ነገር ነው የምናስተውለው። አንዳንዶቹ ላይ ደግሞ even block በቃ ሙሉ በሙሉ ድፍን ይልና ቀዳዳው በዛ ሰዓት ላይ በቃ እንደ ግድግዳ ነው ድፍን የሚለው። ስለዛ ምንም አይነት ግንኙነት ማድረግ አትችልም፣ ድፍን ያለ የብልት ቀዳዳ ያላት ሴት ስትሆን ማለት ነው። ያው ድፍን ብሎ ይቀራል ማለት አይደለም። የግንኙነት ለማድረግ የምታደርገውን ሙከራ ካቆመች በኋላ ሰውነቷ ዘና ማለት ሲጀምር፣ relax ማድረግ ሲጀምር ተመልሶ የብልት ቀዳዳው በፊት ወደ ነበረበት size ይመለሳል። Partially ደግሞ በተወሰነ ደረጃ ከሆነ ግንኙነት ለማድረግ ስትሞክር ጠበብ የሚለው contraction ኑ መጠነኛ ከሆነ፣ የጡንቻ መኮማተሩ ማለት ነው contraction ስል መጠነኛ ከሆነ ምናልባት ግንኙነት ለማድረግ ስትሞክር የወንዱ ብልት ሙሉ በሙሉ ላይገባ ይችላል፣ ግን partially ወይም በተወሰነ መጠን ይገባል ማለት ነው። አሁን ይህንን ስላችሁ ወደ አእምሯችሁ ሊመጣ የሚችል አንድ ጥያቄ ይኖራል አይደለ? ለምንድነው vaginismus የሚከሰተው? ማን ላይ ነው የሚከሰተው የሚለው ነገር ትንሽ አሳሳቢ ሊሆን ይችላል። እኔ ካጋጠሙኝ case ኦች መካከል የተወሰኑትን ልንገራችሁ። ከዚህ በፊት አንድ ቪዲዮ የሰራሁበት እንግዲህ በ7 ዓመት ትዳር ውስጥ የቆየች ነገር ግን ግንኙነት አድርጋ ማታውቅ አንድ ሴት፣ ስለ እሷ የሰራሁትን ቪዲዮ አይታችሁት ከሆነ፣ ያላያችሁትም ከሆነ ቲክቶክ ላይ አለ፣ ዩቲዩብ ላይም አለ። ስለ vaginismus የሰራሁትን ቪዲዮ profile ውስጥ ገብታችሁ ታገኙታላችሁ። እና ለ7 ዓመታት በትዳር ድንግል ሆና ነው ያገባችው። ካገባች በኋላ 7 ዓመታት ሙሉ ከባሏ ጋር ግንኙነት ሊያደርጉ ሞክረዋል። ነገር ግን ከእሷ ቁጥጥር ውጭ በሆነ መልኩ የብልት ቀዳዳው ግንኙነት ሊያደርግ በሚሞክሩበት ጊዜ በቃ በጣም ይጠባል። አንዳንዴም ድፍን የማለት ነገር አለው እና ባለቤቷ ግንኙነት ለማድረግ በሚሞክርበት ጊዜ ብልቱ ወደ እሷ የብልት ቀዳዳ ውስጥ አይገባም። ማህፀን ማለትም አልፈልገው appropriate ቃል ስላልሆነ ነው። ማህፀን እኛ በ medical term የምንጠቀመውና layman term ኡ ወይም አብዛኛው ሰው የሚጠቀምበት term የተለያየ ትርጉም ስላለው በሚል ነው የብልት ቀዳዳ እያልኩኝ የምተረጉመው ማለት ነው። ስለዛ 7 ዓመት ሙሉ ግንኙነት ለማድረግ ሲሞክሩ ከተጋቡበት የሰርጋቸው ቀን ማታ ጀምሮ ምንም ግንኙነት ማድረግ አልቻሉም። መጀመሪያ አካባቢ ግንኙነት ሊያደርጉ ሲሞክሩ እንደዛ አይነት ፍርሃቷን ሲያይ፣ ጭንቀቷን ሲያይ፣ ሰውነቷ ሲኮመታተር፣ ከዛ ደግሞ እንደገና ሙከራ ሲያደርግ ጡንቻው የብልት አካባቢ ያሉ ጡንቻዎቿ ሲኮማተሩ እና ብልቱንም ማስገባት ሳይችል ሲቀር ያን ያህል push አላደረጋትም። Okay፣ የመጀመሪያ ጊዜዋ ስለሆነ ተጨናንቃ ነው በሚል እሱም ጊዜ ልስጣት በሚል አለፍ ይሉና ሌላ ቀን ይሞክራሉ። በድጋሚ ሁለቴ፣ ሶስቴ፣ አራቴ፣ አምስቴ። እንግዲህ በ7 ዓመት ውስጥ ስንት ጊዜ እንደሞከሩ መገመት አይከብዳችሁም ብዬ አስባለሁ። ስለዚህ በጣም ረጅም ጊዜ ሞከሩ ግንኙነት ለማድረግ፣ ነገር ግን ግንኙነት ማድረግ የሚታሰብ ነገር አልሆነም። ቤተሰብ ይጨቀጭቃቸዋል፣ ልጅ ውለዱ ማለት ገና ታውቁታላችሁ፣ በእኛ society ውስጥ በተጋባችሁ ገና በወራት ውስጥ ነው ቤተሰብ የሚያውቃችሁ ሰው ምናምን የሚጨቀጭቃችሁ ልጅ ውለዱ እንጂ ምናምን የሚለው። እነሱ 7 ዓመታትን ሳይወልዱ ቆዩ። ለዛ እንግዲህ ሁለቱም እርስ በርሳቸው understand ስለሚደራረጉ ያው ለሌላው ሰው የሚሰጡትን መልስ አላጡ። ትንሽ ጊዜ መቆየት ፈልገን ነው እያሉ ያንን reason ይሰጣሉ። ነገር ግን ለእነሱ በጣም ውስጣቸው የሚያስጨንቃቸው ነገር ነው። የተለያዩ ቦታዎች ላይ ሄዱ። በእምነታቸውም መፍትሄ ፈለጉ፣ በባህላዊ መንገድም ፈለጉ፣ በራሳቸው መፍትሄ ነው ያሉትን ሁሉ አደረጉ። እሷ ከዚህ በፊት መጠጥ የምትጠጣ አይነት ሴት አይደለችም። ነገር ግን ፍርሃትና ጭንቀቴን ይቀንስልኛል በሚል ከፍተኛ መጠን ያለው መጠጥ፣ ወይን፣ ሌሎችም ከፍተኛ አልኮል መጠን ያላቸው መጠጦች ጭምር ሞከረች ለመጠጣት፣ አልሆነም። Even ሰክራም ራሱ ብዙ መጠጥ በመጠጣት ሰክራም ግንኙነት ለማድረግ ድፍረት ካገኘ ወይም ደግሞ ሰውነት relax ካደረገ ብላ ሞከረች፣ አልሆነም። ከዛ ሁሉ ሙከራ በኋላ ምንድነው መጨረሻ ላይ ያሰጋት ነገር፣ በቃ በዚህ ሁኔታ ከቀጠልኩኝ ግንኙነት ማድረግ ካልቻለን ልጅ መውለድ አንችልም። ስለዛ በእኔ የ sexual ችግር ምክንያት ደግሞ ባለቤቴም ልጅ አይኖረውም፣ እኔም ልጅ አይኖረንም። ስለዛ በቃ ትዳሬ ሊፈርስ ነው የሚል ፍርሃት ውስጥ ገባች ማለት ነው። እና በጣም የሚያስጨንቅ ነገር ነው ለእሷ በሰዓቱ። So ሕክምና ቦታ ላይ መጣች። በሰዓቱ የነበረው የማህፀንና ጽንስ specialist ምርመራ አደረገላት። ምርመራ ካደረገላት በኋላ ምንም አይነት ማህፀን ላይ በማህፀን ዙሪያ እዛ አካባቢ ምንም አይነት ችግር የለባትም፣ ጤነኛ ነች፣ ግንኙነት የማድረግ ምንም ችግር የለብሽም ተባለች ነው። ነገር ግን ምርመራ በሚያደርግባት ሰዓት ከፍተኛ የሆነ ፍርሃትና ጭንቀት ነበራት። ሰውነቷ በጣም ይኮማተራል። ፊቷ ላይ የሚታየው ነገር በጣም የሚያስደነግጥ ነው እና በቃ የሆነ I don't know ትልቅ ከባድ የሆነ የሚያስደነግጥ የሚያስጨንቅ ነገር እንዳጋጠማት ነው እንጂ ወይ የማህፀን ምርመራ እየተደረገላት እንደሆነ አይነት አስተሳሰብ አይደለም የነበራት። እና በሰዓቱ ስናያት በጣም ሰውነቷ ይኮማተር ነበር። የማህፀን ሐኪሙም reassure ሊያደርግ እሷን እንድትረጋጋ ለማድረግ ብዙ ነገሮችን እያለ የተወሰነ ምርመራዎችን አደረገ። ምንም ችግር የለባትም፣ ሌላ ችግር የለባትም። ግን vaginismus የሚባል ችግር ተገኘባት። So ምንድን ነው ወደ ኋላ ሄደን ስናይ የእሷን personal የሆነ ከዚህ በላይ detail ባላወራላችሁ ደስ ይለኛል እና ወደ ኋላ ሄደን ስናይ እነዚህ ሴቶች ለምንድን ነው vaginismus አብዛኛዎቹ ሴቶች vaginismus የሚያጋጥሟቸው? Almost አብዛኛዎቹ ወይም ሁሉም በሚባል ደረጃ vaginismus ችግር የሚያጋጥማቸው ሴቶች አንደኛው ምክንያት የሚሆነው በልጅነታቸው ስለ ሴክስ ሲሰሙ ያደጉት ነገር ጤናማ አለመሆን ነው። ያው እንግዲህ ታውቁታላችሁ ከሃይማኖትም ከባህልም አንጻር የሚባሉ ነገሮች አሉ አይደል? ከጋብቻ በፊት የ sexual ግንኙነት ወይም የወሲብ ግንኙነት ማድረግ ኃጢአት ነው። አዎ ኃጢአት ነው፣ ግን የሚወራበት መንገድ ደግሞ አግባብ ባለው መንገድ ቢሆን ይሻላል ብዬ አምናለሁኝ። ምንድነው እነዚህ ሴቶች ግንኙነት ማድረግ in case እንኳን ተሳስተው ግንኙነት አደረጉ ማለት ከማንነታቸው እንደወረዱ፣ የሴትነት value ዋቸውን እንዳጡ፣ ዋጋ እንደሌላቸው ተደርገው ማለት እንደዛ እንደሚባሉ ጭምር እየተነገራቸው ማለት ማህበረሰቡ እያስፈራራ ነው የሚያሳድጋቸው። ቤተሰብ፣ እናት፣ አባት እንደዛ እያስፈራራ ነው የሚያሳድጋቸው። እና even አንዲት ሴት በወጣትነት እድሜዋ even normal የሚባል በ friendship እንኳን የሆነ ወንድ ብትቀርብ ቤተሰብ የሚያስጠነቅቃትን እኛ ሀገር እናውቀዋለን አይደለም?
በኋላ አርግዘሽ እንዳትወድቂ፣ ዲቃላ ተሸክመሽ እንደዚህ እንዳትሆኚ፣ ከዛ ደግሞ በቃ ድንግልና ደግሞ አጥታ ዋጋ እንደማይኖራት፣ ወደፊት ሌላ ባል እንደማታገኝ ምናምን አይነት ነገሮች ይወራሉ። አግባብ ባለው መልኩ ነው ብዬ አላስብም። እንደዚህ አይነት ወሬዎች የምናወራ በጣም አጋነንና ሴትን ድንግልናዋ ማለት ህይወቷ እንደሆነ፣ ድንግልናዋን ካጣች ህይወት እንደሌላት አድርጋ እንድታስብ አድርገን ነው የምናወራው እና በጣም የተጋነኑ ነገሮች አሉ። ሰዎች በህይወታቸው ውስጥ ማንኛውም ሰው ስህተት እንደሚሰራው ሴቶችም ስህተት ልንሰራ እንችላለን አይደለ? So አንዲት ሴት ድንግልናዋን አጣች ማለት ዋጋ የላትም፣ ዋጋ ቢስ ናት ማለት አይደለም። ህይወት ይቀጥላል። እሷም የሰራችውን ስህተት ደግሞ አምና ተቀብላ፣ ራሷን አስተካክላ፣ በሃይማኖቷም ማድረግ ያለባትን ነገር አድርጋም ህይወቷ ይቀጥላል። ትዳርም ህይወትም ይቀጥላል አይደለም? ስለዚህ ከልጅነት ጀምሮ የሚነገረን ነገር አግባብ ነው ብዬ አላስብም። አዎ፣ ከትዳር በፊት ግንኙነት ማድረግ በሃይማኖትም በባህላዊ መንገድ ትክክለኛ ነው ብዬ እኔም አላምንም። ግን ያ ማለት ግን ከትዳር በኋላ ያለውንም ነገር ሴት ልጅ appreciate ማድረግ እንዳለባት፣ ትዳር ከያዝሽ በኋላ የምታረጊው sexual ግንኙነት ጤናማ ነው፣ enjoy የሚደረግ ነው ተብሎ ስለ ሴክስም positive የሆኑ ነገሮች ቢወሩ ባይ ነኝ። አብዛኛዎቹ ሴቶች እኮ ሕክምና ቦታ ላይ እየመጡ ያሉት ትዳር ከያዙ በኋላ ከባለቤታቸው ጋር፣ ትዳር ማለት አብሯቸው ሊኖር፣ እድሜ ልካቸውን አብሯቸው ሊኖር ካገቡት ሰው ጋር ግንኙነት ማድረግ እያቃታቸው ነው። ግንኙነት አላደረጉም ማለት ደግሞ አንደኛው ትዳር ውስጥ እኮ በእምነትም ቢሆን ታውቁታላችሁ፣ በሃይማኖታችንም በባህላችንም ቢሆን አንደኛው ደግሞ intimacy ነው፣ sexual intimacy ነው፣ ወይም ደግሞ የወሲብ ግንኙነት ማድረግ ነው። ከዛ ደግሞ የሚመጣው ደግሞ reward አለ አይደለ? ልጅ የሚባል ትልቅ ነገር አለ። ስለዛ እንዲህ አይነት positive ም ነገር እንዳለው አብረን ብናወራላቸው፣ ለህጻናት ትንንሽ ሴት ልጆች ስናሳድግ okay sex ኃጢአት ነው፣ ግን ደግሞ ወደፊት ካገቡ በኋላ የሚደረግ sex ግን it's normal ተብሎ reassure መደረግ አለበት። In case እንኳን ተሳስታ sex ብታደርግ እንኳን ልጅቷ በቃ ራሷን blame እስከ ማድረግ፣ ራሷን እስከ መጉዳት፣ ከዛም በላይ በጣም ከፍተኛ የሆነ ጸጸት ውስጥ፣ depression ውስጥ፣ ጭንቀት ውስጥ እስክትገባ ድረስ የሚያደርስ አይነት ንግግር መናገር አግባብ ነው ብዬ አላስብም። አንደኛው ይሄ ነው reason ኑ። So ከልጅነታቸው ጀምሮ ስለ ሴክስ ሲያወሩ የሰሙት ነገር ሴክስን ማድረግ ከትዳር በፊት በቃ ወንጀል እንደሆነ ተደርጎ መወራቱ አንዱ እሱ ነው ችግር የሚፈጥረው። አግባብ ነው ብዬ አላስብም። አሁን በተሳሳተ መንገድ አትረዱም ብዬ አስባለሁኝ። ሌላው ደግሞ ለምሳሌ teenager በሚሆንበት ሰዓት teenager ኦች sexually active ይሆናሉ አይደል? ግንኙነት ያደርጋሉ። ወይም ደግሞ ምናልባት እነሱም አልጀመሩም ይሆናል፣ ጓደኞቻቸው ግንኙነት ማድረግ ጀምረው ይሆናል እና በጓደኞቻቸው ዘንድ የሚወሩ ወሬዎች አሉ ስለ ሴክስ። ሴክስ ለመጀመሪያ ጊዜ ሲደረግ በጣም ያማል፣ መንቀሳቀስ አይቻልም ምናምን የሚባል ነገር። ከዛ ደግሞ እንደገና ከ3 ቀን በኋላ መደገም አለበት፣ አለዛ መጥፎ ነው። ከምን angle እንደሆነ አሁን detail ኡን ባላስታውስም ብቻ እንደዛ የሚወሩ ወሬዎች አሉ። እነዚህ ወሬዎች በኋላ ላይ ሴክስ ልታደርግ በምትሞክርበት ጊዜ፣ ትዳር ከያዘች በኋላ፣ ያንን pain አጋና የሰማችውን pain ራሷ ላይ expect በማድረግ በቃ ትልቅ ተአምር እንደሚፈጠር አድርጋ ትደነግጣለች። ሰውነቷም በዛው ልክ፣ ጭንቅላታችን ደግሞ እኛ የምናስበውን ነው መልሶ ወደ action የሚቀይርልን እና ሰውነቷ ወዲያ መኮመታተር ይጀምራል። በቃ ያ ስትፈራው የነበረው ነገር በህይወቷ ተከሰተ ማለት ነው። በቃ በጣም ልትታመም ነው፣ መንቀሳቀስ የማትችልበት፣ መራመድ ራሱ አትችሉም ሴክስ ከተደረገ በኋላ ምናምን የሚባሉ ወሬዎች፣ በጣም የተጋነኑና ውሸት የሆኑ ወሬዎች ይወራሉና እነዛን ወሬዎች የሰማች ሴት በጣም ትደነግጣለች፣ ትፈራለች ማለት ነው። አሁን እነዚህ psychological የሆኑ reason ኦችን ነው እየነገርኳችሁ ያለሁት። ሌላው ደግሞ ምንድን ነው? Vagina አካባቢ፣ I mean ብልት አካባቢ፣ ሴት ብልት አካባቢ የሚፈጠሩ ኢንፌክሽኖች ሊኖሩ ይችላሉ። ማሳከክ፣ የሽንት ቧንቧ ኢንፌክሽኖች፣ ማቃጠል፣ ሽንት ስንሸና ማቃጠል፣ እንደዚ አይነት ምልክቶች ሊኖሩ ይችላሉ። ወይም ደግሞ endometriosis የምንለው ከማህፀን ጋር የሚገናኝ፣ ከሴት ብልት ጋር የሚገናኝ ደግሞ ሌላ የማህፀን ችግር፣ እንዲሁም ሌሎች የማህፀን ችግሮችን ጨምሮ ለሴት ልጅ ግንኙነት ስታደርግ ህመም እንዲኖራት ሊያደርጉ የሚችሉ ከማህፀን ጋር የተገናኙ ችግሮች ሊኖሩ ይችላሉ። እነዛን ደግሞ ለይቶ ለማወቅ፣ ይህ ነገር አካላዊ ነው ወይስ psychological ወይም ስነ ልቦናዊ ነው የሚለው ለይቶ ለማወቅ ደግሞ የማህፀንና ጽንስ specialist ሐኪሞች ጋር ሄዶ መታየት አስፈላጊ ነው ማለት ነው። ያንን ያዩና check አድርገው እነሱ መርምረው difference ኡን ያውቁታል። እና አብዛኛዎቹ ግን በግንኙነት ጊዜ የብልት ዙሪያ የሚከሰት ህመም፣ የብልት ጡንቻ መኮማተር ምናምን የሚያጋጥማቸው ሴቶች ሌላ አካላዊ የሆነ በማህፀን ዙሪያ ወይም አካባቢ ያለ ችግር ኖሮባቸው ሳይሆን psychological ነው በጣም ብዙ percent የሚሆነው ማለት ነው። Data ውን መናገር ማልፈልገው ዓለም አቀፍ የሆኑ data ዎች ስለሆኑ እነዛ ዓለም አቀፍ data ዎች ለእኛ ሀገር Directly implement ማድረግ አግባብ ስላልሆነ ነው። So እንደዚህ አይነት ኢንፌክሽኖች ካሉ በቀላሉ ደግሞ የሚታከሙ ናቸው። የሚገርማችሁ ለምሳሌ ሽንት ቧንቧ ኢንፌክሽን በጣም በቀላሉ በ7 ቀን መድኃኒት በመውሰድ መዳን የሚችል ነገር፣ እነሱ ግን ለወራት አንዳንዴም ለአመታት በዛ ችግር ውስጥ ያልፋሉ። ቀላል በሆነ መድኃኒት መታከም የሚችል ነገር፣ ያ ኢንፌክሽን ግን ካልታከመ ቀስ በቀስ እያለ ወደ ላይ ወደ ኩላሊት ድረስ የመድረስ ነገር ሊኖሩ ይችላል የኢንፌክሽኑ ጉዳይ። ሌላ አሁን ያልኳችሁ በብልት ዙሪያ የማሳከክ ወይም ደግሞ ሌላ sexually transmitted infection የምንላቸው የአባላዘር በሽታዎች ካሉ እነዚህ እነዚህ ህመም ሊያመጡ ይችላሉ። እነዚህ ደግሞ መጀመሪያ መድኃኒት መታከም አለባቸው። መድኃኒት መወሰድ ይኖርበታል፣ ሕክምናም ያስፈልገዋል። ለምንድን ነው አሁንም ሴቶች የማይመጡት? ሌላው ያፍራሉ ሴቶች በአብዛኛው። አሁን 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 ነው እንዲያውም የማህፀንና ጽንስ ስፔሻሊስቶች ወይም OBGYN የምንላቸው በአብዛኛው ወንዶች ናቸው። እኔ እስከማውቀው እስከ ቅርብ ጊዜ ድረስ ወንዶች ናቸው። ከቅርብ ጊዜ ወዲህ ያው ሴቶች በብዛት ወደ ማህፀንና ጽንስ specialty እየገቡ ብዙ ጎበዝ የሆኑ ስመጥር የሆኑ ሴት የማህፀንና ጽንስ ስፔሻሊስት ሐኪሞች እንዲሁም sub specialist ኦች ሁሉ አሉ። ስለዛ ሲሄዱ እንደዚህ አይነት ነገሮችን ለመመርመር በሚሄዱበት ሰዓት ወንድ የማህፀን ሐኪም ነው የሚያጋጥማቸው። ወንድ የማህፀንና ጽንስ ስፔሻሊስት ሐኪም ነው የሚያጋጥማቸው። ስለዛ ወንድ ፊት ሄዶ ምናልባት ይሄ የግል የሆነ የሰውነታቸውን ክፍል እግራቸውን ከፍተው ምርመራ መደረግ ምናምን በጣም ትልቅ እና አሳፋሪ የተጋነነ ነገር እንደሆነ አድርገው ያስባሉ። ነገር ግን እንደዛ አይደለም። የማህፀንና ጽንስ ስፔሻሊስት ሐኪሞች ቀኑን ሙሉ በሚባል መልኩ ሴቶችን ሲመረምሩ፣ ማህፀን check ሲያደርጉ ጭምር ነው የሚውሉትና ይሄ ለእነሱ ምንም የተለየ ነገር አይደለም። በቀን ውስጥ የሚያዩት በጣም ብዙ case አለ። ከነዛ case ኦች ውስጥ አንዱ የአንቺ case ይሆናል ወይም የኔ case ሊሆን ይችላል። እና እነዛን ሄዶ ለመታከም እንዲህ አሞኝ ነው ለማለት በጣም የመፍራት ነገር አለ ሴቶች ላይ። ወንዶች ላይ በጣም ማለት የመፍራቱ ነገር ወንዶች ላይም አለ። ወንዶች የወሲብ ችግር ሲያጋጥሟቸው እነሱም ሕክምና ቦታ ላይ መጥተው ለመታየት የተወሰነ ፍርሃቶችን እናያለን። ግን ወንዶች በጣም ደፋሮች ናቸው። Sexual ችግር አጋጥሞኛል ብለው ሕክምና ቦታ ላይ የሚታከሙት almost ሁሉም ወንዶች ናቸው። እኔ በጣት የሚቆጠሩ ሴቶች ናቸው የሚያጋጥሙኝ። ግን social media ላይ እንዲህ አይነት ቪዲዮዎች ስሰራ inbox የሚደርሰኝ በጣም ብዙ message ነው። ከዛ ግን ወደ ጤና ተቋም እንዲመጡ ደግሞ ስነግር አብዛኞቹ ሴቶች አይመጡም የጤና ተቋም ላይ። የጤና ተቋም ላይ ካልመጡ ደግሞ ሕክምና ማግኘት በጣም ከባድ ነው። እንደነገርኳችሁ አብዛኛው ነገር psychological ነው እና psychological ነገር ደግሞ practically በአካል መጥቶ ሲታይና virtually ሲታይ ወይ ደግሞ የሆነች ምክርችን አድርጉ ተብሎ የሚሻል ነገር ላይሆን ይችላል። ከድሮ ከልጅነት ጀምሮ ሲወራ፣ ከልጅነት ጀምሮ ስናደርገው፣ ስንሰማው፣ ስንሸበርበት የነበረውን ነገር ድንገት አንዴ ስልክ ደውሎ ሰው ስላማከራችሁ በሰጣችሁት ምክር ላይሻለው ይችላል። ስለዛ ሕክምና ቦታ ላይ መምጣት አትፍሩ ሴቶች እባካችሁ። የትኛውም አይነት ህመም ይሁን በቃ የማህፀን ችግር ማለት ሴክስ ላይ ግንኙነት ስታደርጉ የሚኖር የህመም ችግር ካለ መምጣት አትርሱ። የሽንት ቧንቧ ኢንፌክሽን ካለ፣ ሽንት ላይ ማቃጠል ካለ፣ sexually transmitted infection for that matter፣ የአባላዘር በሽታ ካለ እነዚህን ሁሉ መታከም አትፍሩ። መታከማችሁ በኋላ ላይ ከሚመጡ ብዙ መዘዞች ይጠብቃችኋል። አሁን sexually transmitted infections ወይም የአባላዘር በሽታዎች በጊዜ በቀላሉ የሚታከሙ ነገሮች ናቸው። በ3 ቀን መድኃኒት፣ በአንድ ቀን መድኃኒት ይታከማሉ። ነገር ግን አብዛኛው ሰው በጊዜ ስለማይመጣ ለምሳሌ የአባላዘር በሽታው የ fallopian tube ን የምንለው የማህፀን ቱቦዎችን ኢንፌክሽኑ እየጨመረ ሲሄድ ቱቦቹን ይዘጋቸዋል። ያ ደግሞ ወደፊት እርግዝና ላይ ለማርገዝ በሚሞከርበት ጊዜ ላይ እርግዝናውን difficult ያደርገዋል። በጣም በቀላሉ መታከም የሚችሉ ነገሮች ናቸው እና ከ sexual ችግሮች ጋር በተገናኘ ለሚያጋጥማችሁ ችግር ሴቶችም ወንዶችም በፍጹም አትፍሩ። እኛ የለመድነው ነገር ነው። Even እኔ አሁን የስኳር ህመም ይዞት የመጣ ሰው ይሁን፣ የ depression ህመም ይዞት የመጣ ሰው ይሁን፣ sexual disorder ግንኙነት ሲያደርግ ህመም የሚሰማው ሰው ይሁን፣ ግንኙነት ሲያደርግ ብልቱ ማይነሳሳ ወንድ ይሁን፣ የዘር ፈሳሽ ቶሎ የሚፈሰው ወንድ ይሁን፣ sexual ፍላጎት ፈጽሞ የሌላት ሴት ትሁን፣ ምንም የተለየ አድርጌ አላስበውም። ሁሉንም ሰው እኩል ነው ማክመው። የእንትና case እኮ እንትን ነው ምናምን ብዬ የሚያስደንቀኝ ነገር የለም። ምክንያቱም day to day የምናደርገው ነገር የምናየው ነገር ስለሆነ ማለት ነው። እና ሕክምና ቦታ ላይ ምንም የሚያሳፍር ነገር የለም። ከዛ ላይ ደግሞ ሴቶች አንድ የምመክራችሁ ነገር ለምሳሌ የማህፀን ችግር አጋጥሟችሁ ሕክምና ቦታ ስትሄዱ፣ የግልም ይሁን የመንግስት ስትሄዱ፣ እንደ ፍላጎታችሁ ወንድ ጋር መግባት ከፈራችሁ፣ ካሳፈራችሁ ሴት ሐኪም ትሁንልኝ ማለት መብት አላችሁ። ሴት ሐኪም ጋር መታየት ፈልጋለሁ ማለት መብት አላችሁ። የመንግስትም ይሁን የግል ተቋም ሄዳችሁ ወይ በሰዓቱ የዛን ቀን ሴት ሐኪም ከሌለች ሌላ ቀን ይደረግላችኋል schedule ኣችሁና ሌላ ቀን ሴት ሐኪም የምትኖርበት ቀን ላይ መታችሁ ትታከማላችሁ። ምናልባት የዛን ሰዓት ላይ እናንተ የሄዳችሁበት ሰዓት ላይ ሴት ሐኪም ላትኖር ትችላለች። ግን መብታችሁ ነው። አትፍሩ ሴቶች እባካችሁ።
Even በአእምሮ ሕክምናም ብዙ ሴቶች፣ እኔ ለምሳሌ sexual assault የመደፈር ሙከራ ወይም ደግሞ actually ም ተደፍረውም ጥቃት ደርሶባቸው የሚመጡ ሴቶችም አንዳንዶቹ ሴት ሐኪም prefer ያደርጋሉ። ሴት ሐኪም ነው የምፈልገው ብለው በድፍረት ጠይቀው የሚገቡ ሴቶችን እኔ በጣም ነው የማደንቀው። መብታችሁም ነው። ሴት ሐኪም ጋር መታየት እፈልጋለሁ፣ ይሄንን ነገሬን የኔን ችግር ለሴት ሐኪም ባወራው ሴት ሐኪም የበለጠ ትረዳኛለች ብላችሁ የምታስቡ ከሆነ ሴት ሐኪም ጋር ነው መታየት የምፈልገው የማለት መብት አላችሁ 100% እና ምንም ማፈር መሸማቀቅ አያስፈልግም። ወንድ ሐኪም ጋር ገብታችሁ comfortable ሁኑ። ወንድ ሐኪምም ምንም በተለየ መልኩ የሚያየው ነገር የለም። ሕክምና ስራው ነው፣ profession ኑ ነው። በቀን ውስጥ ብዙ ሴቶችን ያያል። ብዙ personal የሆኑ ነገሮቻቸው የሚናገሩ ሴት ታካሚዎች ያጋጥሙታል። የማህጸንና ጽንስ specialist ከሆነ ብዙ የማህጸን ሕክምናዎችን ያደርጋል። ብዙ ሴቶችን ያዋልዳል፣ ያክማል ምናምን። ስለዛ ምንም የሚያሳፍር ነገር የለም። ግን ምርጫችሁ ከሆነ የሴት ሐኪም ጋር መግባት የሴት ሐኪም ጋር ነው የምፈልገው፣ በቃ ገና ስትመጡ reception ጋር ያንን inform ማድረግ ነው እና ምንም የሚያሳፍር ነገር የለም። እባካችሁ ድፈሩ ሴቶች፣ መብታችሁ ማስከበርም ልመዱ። ወደ vaginismus ኡ ስመለስ፣ ወደ ሕክምናው ስንመጣ vaginismus ሕክምና ያለው የጤና ችግር ነው። ሕክምና አለው። So psychological ነው። ዋነኛ የ vaginismus ችግር መንስኤው psychological ወይም ስነ ልቦናዊ ችግር ነው። ስለዛ psychiatrist ጋር ስትመጡ የስነ ልቦና ሕክምና ይኖራችኋል፣ እሱ ይሰጣችኋል። ሌላው ደግሞ actually የሚደረጉ ሕክምናዎች አሉ። ለምሳሌ ስለ dilator ሰምታችሁ ከሆነ፣ ስለ dilator ኦች ሰምታችሁ ከሆነ dilator ማለት የወንድን ብልት የሚመስል size ኡ ከትንሽ እስከ ትልቅ ምናልባት በአምስት አይነት size ከተመደበ አንዳንዱ አምስት አይነት ሊይዝ ይችላል። ትንሽ ከሱ ተለቅ ያለ ተለቅ ያለ እያለ የመጨረሻው normal የወንድን ብልት የሚያክል አይነት መጠን ያለው ማለት ነው። በአምስት አይነት ሊሆን ይችላል። በ10 አይነት ከሆነ ደግሞ በሁለቱ dilator ኦች መካከል ያለው የ size መጠን እየጠበበ ነገር ግን መጨረሻ ላይ ያለው አሁንም እንደቀድሙ normal የሆነ የወንድን ብልት መጠን የያዘ dilator ይኖራል። ከዛ በታች ደግሞ ትንንሾች dilator ኦች፣ ትንንሽ dilator ኦች ያሉበት የ dilator አይነት አለ፣ ፓኬጅ አለ። ስለዛ እነሱን በመጠቀም ምንድን ነው የሚሆነው? ለምሳሌ አሁን ከባሏ ጋር ግንኙነት ለማድረግ በምትሞክር ጊዜ ከፍተኛ የሆነ ህመም የሚሰማት ሴት normal የሆነውን የወንድን ብልት መጠን የሚይዘውን dilator ከመሞከሯ በፊት ወይም ደግሞ ከባሏ ጋር ግንኙነት ድጋሚ ለማድረግ ከመሞከሯ በፊት ትንሽዬ የምትባለውን dilator ሰውነቷን relax በማድረግ፣ ምናልባት የምትወደው ሙዚቃ ለስለስ ያለ ሙዚቃ ሰምታ ሊሆን ይችላል። ምናልባት ምቾት የሚሰማት ከሆነ ባሏ አጠገቧ እያለ ሊሆን ይችላል። ምናልባትም assist የሚያደርጋት ባሏ ሊሆን ይችላል። ትንሽዬ ከሆነችው dilator ጀምሮ ቀስ በቀስ የሚሰማትን ፍርሃትና ጭንቀት ለመቆጣጠር እየሞከረች፣ relaxation training ኦች አሉ፣ እነሱንም እያደረገች so gradually እነዚህን በመጠን የተለያዩ dilator ኦች የተጠቀመች ከፍተኛ መጠን ወይም ደግሞ normal የወንድ ብልትን የሚመስል dilator size ላይ ስትደርስ፣ እሱን accept ማድረግ የምትችልበት normal የሆነው stage ላይ ስትደርስ ያኔ ከባሏ ጋር ግንኙነት እንድታደርግ የሚመከርበት time ነው የሚሆነው። ያኔ normal ትሆናለች እና ወደ normal የሆነ ጾታዊ ግንኙነት ወይም ሴክስ የማድረግ capacity ውስጥ ትገባለች ማለት ነው። ስለዛ በዚህ ሁሉ ውስጥ አሁን እኔ እንዳወራሁት ፈጣን የሆነ ለውጥ ላይሆን ይችላል፣ ግን time ቢወስድም፣ psychological support ቢያስፈልገውም፣ therapy የስነ ልቦና ሕክምና ቢያስፈልገውም ግን ሙሉ በሙሉ መታከም የሚችል ነገር ነው። Vaginismus ሙሉ በሙሉ መታከም የሚችል ነገር ነው። ዋናው ነገር እናንተ courageous ሆናችሁ በቃ ተስፋ አድርጋችሁ ሕክምና ቦታ ላይ መምጣት፣ ያንን step የምትወስድ ሴት ነች የምታስፈልገው። ያንን step ሚስቱ እንድትወስድ የሚያበረታታ ባል ነው የሚያስፈልገው እና ሕክምና ቦታ ላይ መታችሁ vaginismus ን መታከም ሙሉ በሙሉ መዳን ትችላላችሁ። ዛሬ live ላይ አጠር ያለ ውይይት ነው የነበረን። I hope ሁላችሁ መልካም የሆነ ቀን እያሳለፋችሁ ነው ብዬ አምናለሁ። So ስለ vaginismus የነበረን discussion ይሄንን ይመስላል። በለጠ ደግሞ ስለ vaginismus ተጨማሪ ቪዲዮዎች እንድሰራላችሁ የምትፈልጉ ከሆነ ወይም ደግሞ any ወሲብ ችግሮች ዙሪያ ያሉ ርዕሶች አንስቼ እንዳወራባቸው professional የሆነ explanation እንድሰጥባቸው የምትፈልጓቸው ርዕሶች ካሉ comment ማድረግ አትርሱ። Profile ኤ ላይም ስልክ ቁጥር አለ። እሱን ስልክ ቁጥር ተጠቅማችሁ ደግሞ እኔ ጋር ቀጠሮ በማስያዝ ሕክምና ማድረግ ትችላላችሁ። ከወሲብ ችግሮች ተጨማሪ ደግሞ የአእምሮ specialist እንደመሆኔ መጠን ያው ዋናው ስራዬ በወሲብ ችግሮች ዙሪያ ነው፣ በአእምሮ ጤና ችግሮች ዙሪያ ነው፣ እንዲሁም ደግሞ በሱስ ሕክምና ዙሪያ ነው ዋናው specialty ያችን እና በእነዛ ዙሪያዎች አሉ ማንኛቸውንም ጤና ችግሮች ማማከር ትችላላችሁ። ዛሬ ስለነበረን ቆይታ አመሰግናለሁ። መልካም ቀን ይሁንላችሁ ለሁላችሁ። መልካም ቀን።